ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁን? ይህ የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ሙሉ ለሙሉ ትኩረቱን በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ወደ እናንተ ይቀርባል። የተከበራችሁ ተመልካቾቻችን፣ እንግዲህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ሙሉ ለሙሉ ከጥንት ጀምሮ ከባህላዊ መሳሪያዎች፣ ከባህላዊ የጦር ስልቶች ጀምሮ እስከ ዘመናዊው ትጥቅና ስልጣኔ ድረስ የደረሱ፣ ሀገራችንን ዳር ድንበር አስከብረው ከተለያዩ የውጭ የሚሆኑ የሀገር ውስጥ ወረራዎች ተከላክለውና ደማቸውን አፍስሰው አጥንታቸውን ከስክሰው የማይተካ ውድ ሕይወታቸውን ገብረው እዚህ ያደረሱንን ጀግኖቻችንን ባለውለታዎቻችንን የምናወሳበት፣ የምናከብርበት፣ ለ30 ዓመታት የጠለሸ ስማቸውን ዳግም የምናነሳበት ፕሮግራም ነው። በሕይወት የሌሉትም እንግዲህ ቤተሰቦች፣ ልጆች በወላጆቻቸው፣ በባለቤቶቻቸው፣ በአባቶቻቸው የሚኮሩበት፣ ታሪካቸውን የሚያውቁበት፣ በተሳሳተ በጠለሻ አይነት አስተምህሮ የደረሳቸውን አስተምህሮት በሙሉ የሚያቃኑበት ፕሮግራም ነው ብለን ነው የምናስበው። በዚህ ፕሮግራም ላይ እንግዲህ የተለያዩ የቀድሞ የኢትዮጵያ ሰራዊት አባላቶችን ከዚህ በፊት ስናቀርብ ነበረ። በተለይም ደግሞ ላለፉት 27 ዓመታት በጎዳና ላይ ተረስተው በየቤተ ክርስቲያን ጥግ የተጣሉ፣ እንዲሁም ደግሞ ትንሽ ጊዜውም ያልላቸው የተሻለ ቦታ ላይም አሉ የምንላቸውም ደግሞ በየአረጋውያን መጦሪያው ገብተው ራሳቸውን ደብቀው ወታደር በመሆናቸው ብቻ አፍረውና ተሸማቀው የኖሩበትን ታሪክ የምንደመስስበት ፕሮግራም ነው። በዛሬው ፕሮግራማችን እንግዲህ በዚህ ባሳለፍነው ወር ሁለት እጅግ ስመጥርና አንጋፋ የሆኑ የቀድሞ የኢትዮጵያ ሰራዊት አባላቶችን በከፍተኛ አመራርነት በጦር ሜዳዎች ውጊያ ላይ የተለያየ ጀብድ የፈጸሙ የተለያዩ የጦሩ አባላቶች ክፍሎች ውስጥ የነበሩ አባላቶች ነበሩ። ሁለቱን ስመጥርና አንጋፋ የኢትዮጵያ የቀድሞ የሰራዊት ከፍተኛ ሹማምንት ወይም ደግሞ ለሀገራቸው ከፍተኛ ስራ የሰሩ ባለውለታዎች አጥተናል። የሁለቱን የህይወት ታሪክ አጠር አጠር አድርገን ወደ እናንተ እናቀርባለን፣ እንዘክራለን ማለት ነው። ከዛ ባሻገር እንግዲህ ከ2 ሳምንት በፊት በቀድሞ የኢትዮጵያ ሰራዊት ህይወት ዙሪያ አንድ መሰናዶ አቅርበን ነበረ። በተለይም ደግሞ ባህላዊው ጦር የት ነበረ፣ ዘመናዊ ጦር መቼ ተቋቋመ፣ ያ ሰራዊት ከመቼ ጀምሮ ነበረ ሲቋቋም የነበረው? እንግዲህ እንዳልነው ከ1903 ጀምሮ በጣም በከፍተኛ ስልጣኔ በ ethics በዲሲፕሊን ራሱን በእውቀት እያጎለበተ እስከ 1983 ድረስ የዘለቀው ያ ጦር ምን ይመስል ነበረ? ከሰብሳሃራ አፍሪካ ሀገራት በታች እጅግ የሚፈራና ሀያል የነበረው ጦር እንዴት እንደዛ ሊወድቅ ቻለ? እንዴት ሊበተን ቻለ? በሚሉ ጉዳዮች ላይ አንዳንድ ነጥቦችን፣ ታሪካዊ ሁኔታዎችን ወደ እናንተ ስናቀርብ ነበረ። በተለይም ደግሞ ይህን ፕሮግራም ከቀድሞ የኢትዮጵያ ሰራዊት አባላቶች ባሻገር ልጆች እንዲሁም ደግሞ ቤተሰቦች በድጋሚ እንዲቀርብ በተለያየ ጊዜ በርካታ የስልክ ጥሪዎች ደርሰውናል። ያመለጧቸውም ስለነበረ ወይም ደግሞ ካለቀ በኋላ ስለነበረ የሚከፍቱት ይህም ፕሮግራም ዛሬ ወደ እናንተ በድጋሚ የምናቀርብላችሁ ይሆናል። በቅድሚያ ግን የስመጥርና አንጋፋ የኢትዮጵያ የቀድሞ ሰራዊት አባላቶችን ህልፈተ ህይወት በማስመልከት እነሱን የሚያወድስ የሚዘክር አጠር ያለች መሰናዶ ወደ እናንተ እናቅርብና ወደ ተከታዩ ፕሮግራም እናልፋለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ትቆዩ በማክበር ጋብዛለሁኝ። ሰናይ ቆይታ።
ሜጀር ጀነራል አበበ ገብረየስ ከአባታቸው ከባሻ ገብረየስ እንዳለና ከእናታቸው ከወይዘሮ ደጅ ይጥኑ ወልደ ሰማያት ህዳር 21 ቀን 1923 ዓ.ም ተወለዱ። ዕድሜያቸው ለትምህርት ሲደርስ በተፈሪ መኮንንና በአርበኞች ትምህርት ቤት ተምረው 18 ዓመት ሲሞላቸው በክቡር ዘበኛ የእጩ መኮንኖች ትምህርት ቤት የሚሰጠውን የውትድርና ሙያ ለ3 ዓመት በጦር አካዳሚው ካጠናቀቁ በኋላ በመስከረም ወር 1941 ዓ.ም በምክትል የመቶ አለቅነት ማዕረግ ተመርቀዋል። በዚሁ ዓመት በክቡር ዘበኛ ሰራዊት ውስጥ ተመድበው በሙያቸው አገራቸውን ማገልገል ጀመሩ። በ1944 ዓ.ም ለሶስተኛና ለመጨረሻ ጊዜ በክቡር ዘበኛ ጦር ትምህርት ቤት የገቡትን እጩ መኮንኖች ለማስተማር በጦር ትምህርት ቤት ውስጥ ተመድበው ሲያገለግሉ ቆይተው በ1945 ዓ.ም በመጋቢት ወር ጀምሮ እስከ ነሐሴ 1946 ድረስ በሦስተኛው ቃኘው ሻለቃ ጦር በከባድ መሳሪያ ሻምበል ውስጥ የ75 ሚሜ የማይግራት ጠመንጃ የመቶ መሪ ሆነው በኮሪያ ጦር ሜዳ ዘምተው ግዳጃቸውን ተወጥተው ተመልሰዋል።
ከ1946 እስከ 1949 ዓ.ም በክቡር ዘበኛ ሰራዊት ውስጥ በወታደር ፖሊስ ሻምበል የመቶ መሪ በመሆንና በጠቅላይ መምሪያ ውስጥ በትምህርት ክፍል አገልግሎት ተመድበው ሰርተዋል። በ1949 ዓ.ም በግንቦት ወር ወደ ሐረር ተዘዋውረው የቀዳማዊ ኃይለ ሥላሴ ጦር አካዳሚን ለመክፈት፣ ቀጥሎም ትምህርት ቤቱ በ1950 ከተከፈተ በኋላ ለ12 ዓመታት በአስተማሪነትና በአሰልጣኝነትም አገልግለዋል። በሐረር ጦር አካዳሚ በነበሩበት ወቅት የራሳቸውን የውትድርና ችሎታ ለማዳበር በከፍተኛ የአሜሪካ የውትድርና ተቋማት በፎርት ቤኒንግ ጆርጂያ የእግረኛ ትምህርት፣ ከዚያም በፎርት ኖክስ ኬንታኪ የታንከኛ ሙያ ትምህርት ተከታትለዋል። ከ1961 ዓ.ም እስከ 1965 ድረስ በሌተናል ኮሎኔልነት ማዕረግ የዘጠነኛ ሜካናይዝድ አዛዥ ሻለቃ በመሆን በጭናክሰን ወረዳና ከፊሉን ደግሞ በጅግጅጋ ተዘዋውረው በሙሉ ኮሎኔልነት ማዕረግ የ10ኛ ሜካናይዝድ ብርጌድ ምክትል አዛዥ ሆነው ካገለገሉ በኋላ እንደገና ወደ ሐረር ተመልሰው የሶስተኛ ክፍለ ጦር ኤታማዦር ሹም ሆነው ሰርተው በ1967 ዓ.ም ተመልሰው አሜሪካ በመሄድ በፎርት ሌቨንዎርት ካንሳስ የአዛዥና የመምሪያ መኮንን ትምህርት ገብይተዋል። በ1968 ዓ.ም ከአሜሪካ ከተመለሱ በኋላ በቀጥታ ወደ ሐረር ተመልሰው የሶስተኛ ክፍል ጦር አዛዥ ሆነው ከሰሩ በኋላ በ1970 ዓ.ም ጀምሮ የማዕከላዊ እዝ አዛዥ በመሆን አዲስ አበባ ቢመለሱም ጠቅላይ ሰፈሩ አዲስ አበባ ይሆን እንጂ ጦሩ በአሰብ፣ በወሎ፣ በጎንደርና በጎጃም ስለነበር ብዙ በመዘዋወር የሚጠይቀውን ኃላፊነት ተወጥተዋል። ከ1977 እስከ 1981 ዓ.ም የሰሜን ምዕራብ እዝ ተብሎ የተሰየመውን ሰራዊትና የክፍለ ሀገሩን ማስተዳደር በጥምር የበላይነት መርተዋል። ሜጀር ጀነራል አበበ ገብረየስ ለ40 ዓመታት በኢትዮጵያ ሰራዊት ካገለገሉ በኋላ በሚያዝያ ወር 1981 ዓ.ም በጡረታ ተገለሉ። ለ5 ዓመታት ጡረታ ጊዜያቸውን በአዲስ አበባ ካሳለፉ በኋላ በድንገተኛ የልብ ህመም ምክንያት በሕክምና እርዳታ ለማግኘት በነሐሴ 1986 ዓ.ም ወደ ሎስ አንጀለስ ተጉዘው እስከ ዕለተ ሕልፈታቸው ድረስ ከውድ ባለቤታቸው ከሲስተር ሃይማኖት ወልደ ሥላሴ ጋር አብረው ኖረዋል። ጀነራል አበበና ሲስተር ሃይማኖት ከ61 ዓመታት በላይ በትዳር ቆይተው በልጆችና የልጅ ልጆች ተባርከዋል። ሜጀር ጀነራል አበበ ገብረየስ ባደረባቸው ህመም በሲደር ሳይናይ ሕክምና ማዕከል በሕክምና ሲረዱ ቆይተው መጋቢት 15 ቀን 2014 ዓ.ም በተወለዱ በ91 ዓመታቸው ከዚህ ዓለም በሞት ተለይተዋል።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝነው የቀድሞ ኢትዮጵያ ሰራዊት ፕሮግራም ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ በጣም አድርገን ነው የምናመሰግነው። በቀጣይ ሳምንት በሌላ መሰናዶ እንገናኛለን። ዛሬም እንግዲህ ለሶስተኛ ጊዜ ላሳሰብ የምፈልገው አንድ መልእክት ይኖረኛል። ይኸውም ባለፉት 2 ሳምንታት በተከታታይ ወደ እናንተ ሳቀርብ የነበረው መልእክት ነው። በአሁኑ ሰዓት በአዲስ አበባ የሚሆን ከአዲስ አበባ ውጭ ባሉ የተለያዩ ክልል ከተሞች የቀድሞ የኢትዮጵያ ሰራዊት ማህበራት በጣም በከፍተኛ ሁኔታ እየተቋቋሙ ነው። መሰባሰቡ፣ መቋቋሙ፣ መደጋገፉ ይበል የሚያሰኝ ነው። ይህ ምንም ችግር የለበትም። ነገር ግን በቀድሞ የኢትዮጵያ ሰራዊት ስም የሚደረጉ መሰባሰቦች አቅጣጫዎቻቸው መስተካከል አለባቸው። ዓላማቸው ምን እንደሆነ መታወቅ አለበት። Target የሚያደርጉት ወይም ደግሞ የሚያማክሉት ማንን ነው የሚለውንም ነገር ትልቅ ግንዛቤ ውስጥ መግባት አለበት የሚል መልእክት ስናስተላልፍ ነበረ። ከጎንደርና ከተለያዩ አካባቢዎች የስልክ ጥሪዎች ነበሩን በዚህ ባሳለፍናቸው ሳምንታት። በዛው አካባቢ እንግዲህ የሚቋቋሙ የተለያዩ የኢትዮጵያ የቀድሞ ሰራዊት ማህበራቶች አሉ። እርስ በርስ የሚደጋገፉበት፣ የሚጠያየቁበት፣ ራሳቸውን ካሉበት ችግር ከፍ የሚያደርጉበት እንዲሁም ደግሞ አቅም ፈጥረው በመንግስት ደረጃ ጥቅማቸውን፣ መብታቸውን የሚያስከብሩበት የተለያዩ መንገዶችን የሚቀይሱበት ማህበራት ይቋቋማሉ። ነገር ግን ከመሀል ከተማ የሚሆን ከአንዳንድ ቦታዎች ላይ ባሉ ጥቂት ተሰሚነት አለን በሚሉ ሰዎች ማህበራችሁን ማዘጋት እንችላለን፣ ህጋዊ እውቅና የላችሁም የሚሉ ተራ ማስፈራራቶች ሁሉ እየደረሱብን ነው የሚሉ አሉና ይህ እንደ ቀድሞ ሰራዊት የቴሌቪዥን ዝግጅት ክፍልም ሆነ እንደ አጠቃላይ የቀድሞ ኢትዮጵያ ሰራዊት ፍጹም ከዲሲፕሊን ውጭ የሆነና መደረግ ያለበት የሌለበት አግባብ ያልሆነ ጉዳይ ስለሆነ ሊታረም ይገባዋል የሚል ሀሳብ ለመሰንዘር ነው። በጣም በርካታ መረጃዎች፣ የድምፅ ቅጂዎች በእጃችን አሉ በዚህ ጉዳይ ላይ የደረሱን ማለት ነው። እነሱን ጊዜ ጠብቀን መቅረብ ባለባቸው ሰዓቶች የምናቀርብ መሆኑን ለማስገንዘብ ነው የምፈልገው። እንግዲህ በቀጣይ ሳምንት በተለያየ በሌላ መሰናዶ እንመጣለን ወደ እናንተ። በተለይም ደግሞ ባሳለፍነው ሳምንት እንደነገርኳችሁ በኢትዮ ሶማሌ ጦርነት በተለይም ከ1969 በኋላ ከካራማራ ድል በኋላ እስከ 1976 ያሉ በጣም እጅግ ፈታኝና ከባድ ጦርነት የተደረገባቸው ዓመታቶች አሉ። እነዛ ለትውልዱ ሳይነገሩ ተደብቀው ቆይተዋል። ሁለተኛ ሶስተኛ ፓራኮማንዶ ውስጥ የነበሩ እጅግ በጣም ስመጥር የሆኑ ታላላቅ ሰዎች እነ ኮሎኔል ዘመድኩን ጨምሮ ያሉበታልና እነዛን ወደ እናንተ የምናቀርብበትን ዝግጅት በሚቀጥለው ሳምንት ወደ እናንተ የምናደርስ ይሆናል። የተከበራችሁ ተመልካቾቻችን በአጋጣሚ ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በ official YouTube ቻናላችን እንዲሁም ደግሞ በፌስቡክ ገጻችን ያመለጧችሁን ማስታወቂያዎች፣ ዝግጅቶች መከታተል ትችላላችሁ። ከእናንተ ጋር አብረን መስራት እንፈልጋለን። አሻራ ማስቀመጥ እንችላለን። ያለፈው የሰራዊት ታሪክ የኢትዮጵያ ታሪክ ነው፣ የእኛም ታሪክ ነው። ልንደግፋችሁ እንፈልጋለን። ሀሳብ መስጠት እንፈልጋለን የምትሉ እንዲሁም ደግሞ ጥያቄዎች፣ አስተያየቶች፣ ሀሳቦችና ጥቆማዎች ያሏችሁ በሙሉ ከዚህ ከታች በተቀመጡት ስልክ ቁጥሮች እየደወላችሁ ሀሳቦቻችሁን፣ ድጋፎቻችሁን ልታደርጉልን እንደምትችሉ መጠቆም እወዳለሁ። የዛሬውን ፕሮግራም እንግዲህ አዘጋጅቼ ወደ እናንተ ያቀረብኩት እኔ መሳይ አክሊሉ ነበርኩ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት ዝግጅታችንን በዚሁ አጠናቀቅን። ከቀሪ የባላገሩ ምርጥ የመዝናኛ ፕሮግራሞች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።